ልጠይቃችሁና ትምህርት ልጠቅልለው። ኒቆዲሞስ ይህንን ሁሉ ገቢረ ተአምራት ሲያደርግ ያልፈራው ለምን ይመስላችኋል? አለቃ ነው፣ ከሹመቴ ያወርዱኛል ብሎ ያልፈራው ለምን ይመስላችኋል? ባለሀብት ነው፣ እጅግ ከበርቴ ነው፣ በጣም ሰዎችን የሚረዳ ነው። ሀብቴን ይወስዱብኛል አይሁድ ብሎ ያልፈራው ለምን ይመስላችኋል? ከክብር ወንበሬ ላይ ዝቅ ያደርጉልኛል ብሎ ያልፈራው ለምን ይመስላችኋል? ከሁሉ ማን ይበልጣል ብሎ እግዚአብሔር ይበልጣል ብሎ ይመናል። ይሄ ነው ኒቆዲሞስ ውስጥ ያለው ሐሳብ ይሄ ነው። ከሁሉ ማን ይበልጣል? እግዚአብሔር ይበልጣል። ይመናል፣ ይበልጣል። እሱን ማን ያክለዋል? እሱን ማን ይመስለዋል? ኒቆዲሞስ ውስጥ የምናየው ይሄንን ነው። ሀብቱ የኔ አይደለም አለ። ንብረቱ የኔ አይደለም አለ። ስልጣኑም የኔ አይደለም። ወንበሩን የሰጠኝ የሾመኝ ያከበረኝ ማን ነው አለ? ማን ነው? ነው አይደለም? ታምናላችሁ? የሚሾም ማን ነው? እግዚአብሔር ነው። እንደ ኒቆዲሞስ ለሁሉም እግዚአብሔር ማስተዋሉን ያድለው። የሰጠ አምላክ መንሳት ይችላል አይችልም? ይችላል አይችልም? ከፍ ያደረገ አምላክ ዝቅ ማድረግ ይችላል አይችልም? ይችላል፣ ይችላል። ኒቆዲሞስ ይህንን ያሰበው አስተውሉ ወገኖች፣ ይህንን ያሰበው ሀብትን የሰጠ እግዚአብሔር አለ ሀብትን መውሰድ ይችላል አለ። ስልጣንን የሰጠ እግዚአብሔር ስልጣኑን ማንሳት ይችላል አለ። እውቀቱን የሰጠ እግዚአብሔር እውቀቱን ምን ማለት ይችላል? መሰወር ይችላል አለ። እባካችሁ እንደዚህ እንበል። ሀብቱን የሰጣችሁ ባለ ሀብቶች ሀብታችሁን ወርቃችሁን አታምልኩ፣ እግዚአብሔርን አምልኩ። እንደ ኒቆዲሞስ በሌሊት ወደ እግዚአብሔር ቤተ መቅደስ እንደ ማርያም መግደላዊት ገስግሱ። እውቀት ያላችሁ ከዲግሪ በላይ ማስተር ከዚያ በላይም ያላችሁ በእውቀታችሁ ተመጻድቃችሁ ድሃ አትበድሉ፣ ፍርድ አታዛቡ። በዳኝነት ላይ የተቀመጣችሁ ያንን ስልጣን የሰጠ እግዚአብሔር ማንሳትም ይችላል፣ መውሰድም ይችላል። ሀብታችሁን ጣዖት አድርጋችሁ አታምልኩ፣ ጤዛ ነው። ጠዋት ላይ የነበረው ጤዛ ከሰዓት የለም አለ አለ ወይ? ኒቆዲሞስ የሚያስተምረን በኒቆዲሞስ ታሪክ ይህንን ነው እንድንማር የሚያደርገን።